የሆነ ሰው ገብቶ ተመልሶ የወጣ መሰለኝ። ያገኘሁትን ታጥቄ ወደ ሳሎን ወጣሁ። ማንም የለም። ዞር ስል የሳሎኑ በር ተከፍቶ እየተወዛወዘ ነው። በፍጥነት በመስኮት በኩል አየሁ። ሩሃማ ነች። ፈጠን ፈጠን እያለች ወጥታ ሄደች። አልተመለሰችም። አንዳንዱ ሰው እንደዚህ ነው። ሲገባ አታየውም፣ ሲወጣ ግን አፈራርሶክ ነው የሚወጣው። መሄዱን ትሂድ እሺ፣ እንዴት ዝም ብላ ትሄዳለች?
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
ማሞሽ ከተሰኘው ከማይክል አዝመራው መጽሐፍ ላይ የዛን ቀን። ከስራ እንደወጣው ሻወር ወስጄ ቺፕሴን አቀራርቤ remote አንስቼ ልክ ፊልም ሳስጀምር አንድ ወታደር ብቻ የምትመራው ጀነራሏ ፍቅረኛ ደወለች። Library ውስጥ እያየሁህ አይደለም አለችኝ እንዳነሳሁት። መርህ ትወዳለች፣ መርህ አልባ ሰው ደግሞ ትጠላለች። እኔም ከእሷ እኩል ለመሄድ ከአባቱ ጋር ገበያ እንደሚሄድ ሕፃን በሶምሶማ አከተላታለሁ። ገናውን ቤት መግባቴ ነው፣ ትንሽ ላረፍድ እችላለሁ አልኩ የቲቪውን ድምፅ እየቀነስኩ። ተነስ ተነስ አትስነፍ፣ ረሳሁ እንዴ? ይሄን ማስተርስን እንደጨረስክ እንጋባለን እኮ አልጓጓህም? ያዝ እንግዲህ። ወደ library ልሄድ ስነሳ ጓደኛዬ ብሩክ እየተጣደፈ ገባ። ሩሃማ ከብሩክ ራቅ፣ ማሰቢያህን ደፍኖ በልቡ ብቻ የሚመራ በግ ነው የሚያደርግ ብላ የመከረችኝ ትዝ ብሎኝ ምንም ቢለኝ እሺ እንደማልለው ለራሴ ቃል ገባሁ። በፍጥነት ተዘገጃጅ፣ date አለብህ አለኝ ለመረጋጋት እየሞከረ። የምን date አልኩ ግራ እየተጋባሁ። ማርቲን ላገኛት ነበር። አሁን ደውላ ጓደኛ አብራኝ ነች፣ ጓደኛህን ይዘህና አለችኝ። አላውቅልህም። እኔ አንተ ማሟያ ነኝ እንዴ? ይህ እኮ ለጓደኝነት ብለህ የምታደርገው ነገር ነው። በዛ ላይ ልጅቷ ሁሉ ነገሩ አንተ የምታስባት አይነት ነች። ሰውዬ ብቻዬን መኖሬ ነው እንደሚታይክ? ትዳር አለኝ እኮ። እኔስ መች ተፋታ አልኩ። እና ምንድን ነው የምትለኝ? ይኸውልህ ፈተና ወድቃ ልታጽናናት ነው ያመጣቻት። ከፈለካት አንዴ ለምጣድ ወደ ትዳር ትመለሳለህ። ካልፈለካት ደግሞ ማርቲን ለይቼ እስክወስዳት ብቻ ትይዝልኛለህ። አልፈልግም እያልኩ እየተከራከርኩት ልብሴን ለባብሼ ወጣሁ። ሩሃማ እንደፈራችሁ በቁሜ በግ ያደረገኝ መሰለኝ። ራሴን ጠላሁት። ሳወራ ራሱ በ የሚል ድምፅ ነው የሚሰማኝ። ክለብ እንደገባን ማርቲ ቀድማ ተነስታ ሰላም ስትለን ተንጠራርቼ በማርቲ ትከሻ በኩል ልጅቷን ለማየት ሞከርኩ። እስከ እግሯ የሚደርስ ጃኬት ለብሳ ፀጉሯ ላይ ሻርፕ ጣል አድርጋለች። ከቅላቷ ጋር የሶሪያ ስደተኛ ነው የምትመስለው። ሩሃማ ስትደውል ነገ እንገናኝ ደክሞኛል የሚል text ላኩላት። ልጅቷ 40 ደቂቃ ያህል ምንም አላወራችም። ፊት ለፊቷ የተደረደሩትን ባዶ ጠርሙሶች እየጨመሩ ሲመጡ አፏ እየተላቀቀ መጣ። ማውራት ስትጀምር እንደገና ዝም ብላ የቆየችበት 40 ደቂቃ ናፈቀኝ። ቆንጅዬ ደደብ ነች። በዚህ እውቀቷ ወደኩ ብላ ማዘኗ ገረመኝ። ምን ጠብቀሽ ነበር ሙኒት? ና እንደንስ አለችኝ ድንገት ከወንበሩ እየወረደች። እኔን አልኩ በድንጋጤ። እራሷን በአዎንታ ነቀነቀች። እንደሱ ብለሽ አልኳት ጃኬቷን እያየው። አውልቃ አስቀመጠችው። ከጃኬቱ ውስጥ የሆነች የምታምር ሰው ወጣች። አባቴ በጋዜጣ ጠቅልሎ የሚያመጣልን ኬክ አስታወሰች። ስትውረገረግ ሰውነቷ ገረመኝ። መካከለኛ ቁመት፣ ሽንቅጥ ያለች ነፍሰ ቀላል ነች። እንዲህ አይነት ሴቶች መኝታ ቤት ላይ አያያዝ ምቹ ስለሚመስሉኝ ያሻፍዱኛል። አልጋው ካልተመቸ ብድግ አድርገ ወደ ሶፋው። እያየኋት ሽፍደት መላ ሰውነቴን ተቆጣጠሩ። ሴክስ ካደረኩ ምን ያህል ጊዜ ሆነኝ? ጥንት በቅድመ ሩሃማ ጊዜ እቴጌ ሜላት የተሰኘች ex ኤ ጋር እንዳደረግኩ ነኝ። ተጠራቅሞ መጣብኝ መሰለኝ። መላ ሰውነቴ በእንትኔ መመራት ጀመረ። እንደዚህ ሸፋዳ ነኝ። እየደነሰች በጨረፍታ አየት ታደርገኝና ፈገግ ትላለች። ጥርሶቿን ሳይሆ ደግሞ ልቤ ሙሙት ይልብኛል። የፈጣሪ ያለ የፈጣሪ ያለ አዳሬን እንዲሁ ስላነጋው።
አዳም ሔዋንን ካወቃት በኋላ ለተወሰነ ደቂቃ እንኳን ከገነት ተባረርኩ የሚል ስሜት ተሰምቶት ነበር እየተባለ ይታማል። እኔም እንደዛ ያለች ሐሴት ተሰማች። አንሶላ ውስጥ እንዳለው ያችን ለማቀፍ የምትመች ሰው ከጀርባዋ እቅፍ አደረግኳት። አውቃለሁ እንደዚህ ማድረግ እንደሌለብኝ፣ ግን ራሴን ማስቆም አልቻልኩም። 50% እኔ 100% ወዷታል። ወዲያው ቀጭ የሚል ድምፅ ወደ በሩ ስሰማ ደንብሬ የተነሳው። የሆነ ሰው ገብቶ ተመልሶ የወጣ መሰለኝ። ያገኘሁትን ታጥቄ ወደ ሳሎን ወጣሁ። ማንም የለም። ዞር ስል የሳሎኑ በር ተከፍቶ እየተወዛወዘ ነው። በፍጥነት በመስኮት በኩል አየሁ። ሩሃማ ነች። ፈጠን ፈጠን እያለች ወጥታ ሄደች። አልተመለሰችም። አንዳንዱ ሰው እንደዚህ ነው። ሲገባ አታየውም፣ ሲወጣ ግን አፈራርሶክ ነው የሚወጣው። መሄዱን ትሂድ እሺ። እንዴት ዝም ብላ ትሄዳለች? ምን አለ ትንሽ ብታዋርደኝ? ምን አለበት በሆነ ነገር አናቴን ብላኝ ተፍታቤ የምትወጣ? እንዴት ዝም ብላ ወጥታ ትሄዳለች? ከዛን ቀን በኋላ ሙኒት ምን እንደተፈጠረ ስላላወቀች ወደ እኔ ቤት መምጣቷን አላቆመችም። እኔም ብቻዬን መሆን ስላልፈለግኩ አትምጭብኝ አልላትም። በጣም ከማፍርበት ባህሪ አንዱ አሁን ድረስ ሙኒት ታሻፍደኛለች። ገና ሙኒት የሚለውን ሰው ስም ስሰማ ሁሉ ነገሬ ይቆምብኛል። አፈር ልብላ፣ አፈር ያስበላኝ። ንጥር ንጥር እያለች ካጠገቤ ስታልፍ ቅልም አድርጌ አንሶላ ውስጥ አስገባታለሁ። እሷ ደግሞ በአመት ወንድ ልጅ ከነቃጭሎ ዱብ ታደርጋለች። በ2 ዓመት ውስጥ ሁለት ወለድን። እበላለሁ፣ ጠጣለሁ፣ ዋሰባለሁ፣ ተኛለሁ። በቃ በግ በሉኝ፣ አሳማ በሉኝ፣ በሬ በሉኝ፣ ብቻ ሰው እንዳትሉኝ። ሁሌም ቢራዬን ይዤ ቁጭ ስል የማስበው ስለዛች ምሽት ነው። ምን አለ የዛን ቀን ሙኒት እንደንስ ስትለኝ እምቢ ብዬ ቢሆን፣ ምን አለበት ያ ብሩክ ና ክለብ እንሂድ ሲለኝ ሰውዬ ውጣልኝ ቀጠሮ አለብኝ ብዬ አስደንግጬው ቢሆን፣ እረሱን ተውት፣ ምን አለ ቤት መቀመጡን ትቼ library ሄጄ ቢሆን። አንድ የመጨረሻ ቀን ከስራ እንደወጣው ወደ ቤት ልገባ ስል ለልጆች ወተት ሸምቼ ለእኛ ደግሞ ቢራ ነገር ሊያዝ ብዬ የሆነ ባር ውስጥ ገባሁ። Bartender ኡ ጋር ቆሜ እየገበየው አንዲት እየጮኸች የምታወራ ሴት ጆሮዬን ነጠቀችኝ። አውቂያታለሁ። ጀርባዋን ሰታኝ ስለተቀመጠች ሳታኝ ለመውጣት ቸኮልኩ። ሁኔታዋ ግን ጥያት እንዳልወጣ ጠፍሮ ያዘኝ። ማነ ና ና ና ሙሉ ወይም ብርጭቆ እያለች እየጮኸች መጥቶ ሲቀዳላት ወደ ዳርም በደንብ እያፈሰስከው እከፍላለሁ አለችው። ልጁ እንደተባለው አደረገ። ከፊት ለፊቷ ያለው ጎልማሳ እንደተናደደባት ያስታውቃል። አስደበርኩ እንደ ወንድሜ፣ ቾዛ አትወድም ስትለው አልወድም አላት። ታዲያ ኑሮ እንዴት እያረገህ ነው? ከባድ ነው። ሕግም መጣስ ካለመድክ ገና እየከበደክ ይሄዳል። ዝም ሲላት ቀጠለች። ሕግ ካልተጣሰ ምን ጥቅም? አሁንም ዝም አላት። በጣም እንደተናደደ ያስታውቃል። ዝም ብለህማ ንዴትህን መቆጣጠር እንዳቃተህ ታስታውቃለህ። ለቀቅ በል ወዳጄ። እዚህ ለአንተ ስሜት ግድ ያለው የለም። ቀውስ ውስጥ መኖርን ብትለምዶ ይሻላል። የአጥብቆ መያዝ ትርፉ ከሁሉ ቀድሞ መልቀቅ ነው። ሹልክ ብዬ ልወጣ ነበር። ሰውየው ቦግ ብሎ ሲነሳባት ሳልፈልግ ጣልቃ ገባሁ። ስታይኝ ደንግጣ ፊቷን ደረቴ ውስጥ ደበቀች። የኔ ሩሃማ፣ የኔ ምረት የሚገባ ሴት፣ እኔ አንገቴ ልድፋ። ከባሩ አፋፍሼ ካስወጧት በኋላ ራይድ ጠራሁላት። በዚህ መልኩ ባታይኝ ደስ ይለኝ ነበር አለችኝ በሚያሳዝን ድምፅ። እኔን ከዚህ በባሰ ሁኔታ የተሽኝ የለ አልኩ። ልጆቹ ደህና ናቸው? ደህና ናቸው። ጥሩ። ዝም ዝም ተባባልን። ዝም አባባሏ የበፊቱን ዝምቷን እያስታወሰ ረበሸኝ። በጣም ይቅርታ አልኩ በጭንቀት። አሁንም ዝም አለች። አውቃለሁ ብዙ ነገር እንዳበላሸውብሽ፣ ግን እመኚኝ ያንቺ ብቻ አይደለም የኔም ሕይወት ተመሰቃቅሏል። ዛሬም ድረስ ወድሻለሁ ሩሃማ። የአንድ ቀን ስህተት ነው ሕይወቴን ያበላሸው። እወድሻለሁ ብያት ራሱ አላውቅም። እሷ ለእኔ ኃላፊነቴ ብቻ ነች።
ከመሄዷ በፊት የሚሰማኝን ሁሉ እንድታውቅልኝ ቀበጣጠርኩ። እሷ ግን በዝምታዋ ጸናች። ራይዱ ሲመጣ ዝም እንዳለች ጥላኝ ልትገባ ስትል አልቻልኩም። በእናትሽ በእናትሽ የሆነ ነገር በይኝ፣ ዛሬም በዝምታ ከሄድሽ አብዳለሁ ብዬ ጮህኩባት። በቀስታ ወደ እኔ ዞረች። አይቼሃለሁ እኮ የዛን ቀን አለችኝ በቀዘቀዘ ድምፅ። ፊቷ ላይ ያለው ጭካኔ ስካሯን አጥፍቶታል። ፍርሃት ተሰማኝ። አይቼሃለሁ እኮ የዛን ቀን። የአንድ ቀን ስህተትም አይደለም። ድንገት የተሳሳተ ሰው ጠዋት ሲነሳ እንደዛ አይደለም የሚሆነው። አንተ ግን ማመን አልፈለግክም እንጂ ከኔ ሕግ የበዛበት ሕይወት ማምለጫ ስትፈልግ ነው የኖርከው። አይቼዋለሁ አስተቃቀፍህን። ከወድሻለሁም ይበልጣል። ታስፈልጊኛለሽ ነው ያልካት። ለሴት ልጅ ከዚህ የበለጠ ምን አለ? ለዛ ነው በፍጥነት የወለደችል። ከንግግር ይልቅ አስተቃቀፍ መተማመኛ ሰጥቷት ነው ያመነች። አንተም ቃል አውጥተህ እወድሻለሁ የማትላት ስለማትወዳት አይደለም፣ የጥፋተኝነት ስሜት ስለሚሰማ ነው። በእኔ በኩል ይቅርታ ካደረግኩልህ ቆይቻለሁ። አንተ ነህ ለራስህን ይቅር ያላልከው ብላኝ ወደ መኪናው ገባች። መኪናው ሲሄድ እኔ ቆሜ ቀረሁ። መውጣት የጀመረው እምባዬ ደርቆ ሁለመናዬ ደነዘዘብኝ። የያዝኩትን ወተትና ቢራ መሬት ላይ አስቀመጥኩት። እኔም ተቀመጥኩ። ህመም ተሰማኝ። ያጠጣችኝ መድኃኒት መስራት ጀመረ።